ጳጉሜን ጾም ለምን እንጾማለን? ጳጉሜ ማለትስ ምን ማለት ነው? እንዲሁስ ደግሞ በዚህ ሳምንት የምንጠመቅባቸው ምክንያቶች ምንድን ናቸው? የሚሉትን ማወቅ መረዳት ስለሚያስፈልግ በዚህ ቪዲዮ ይዤላችሁ ቀርቤያለሁ። ኦርቶዶክሳውያንና ኦርቶዶክሳውያት፣ ዘመናትን፣ ዕለታትን፣ ሰዓታትን፣ ጊዜያትን በቸርነቱ የሰጠን አምላካችን እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ጳጉሜ ማለት የመጀመሪያ ምን ማለት ነው ስንል የጳጉሜን ከሚል የግሪክ ቃል የወጣ ሲሆን ጳጉሜ ማለት ተጨማሪ ማለት ነው። በየትኛው ላይ ነው የተጨመረልን ስንል ባሳለፍናቸው 12 ወራት 300 ቀናት ላይ እነዚህ 5 ቀናት ደግሞ ተጨማሪ ሆኖ እግዚአብሔር በይቅርታውና በቸርነቱ የንስሐ ዘመን፣ የይቅርታ ዘመን፣ የመመለሻ ዘመን፣ ከእግዚአብሔር ጋር የምንታረቅባቸው ዘመን ጭማሪ ሆነው ከዓመታቱ በሶስቱ ዓመታት በማቴዎስ፣ በማርቆስ እና በሉቃስ አምስት አምስት፣ በዮሐንስ ደግሞ ስድስተኛ ቀን፣ እንዲሁም ደግሞ በሌላ በ600 ዓመት ሊቃውንት እንደሚናገሩት የቁጥር መጽሐፍም እንደሚያስረዳው ሰባተኛ ጳጉሜ እንደምትሆን ያስረዳናል። እና ስለዚህ እግዚአብሔር አምላካችን ከቀን ወደ ቀን፣ ከጊዜ ወደ ጊዜ፣ ከወር ወደ ወር፣ ከዓመት ወደ ዓመት የሚያሸጋግረን ለምንድን ነው ስንል የመጀመሪያው እግዚአብሔር አምላካችን ይቅርታን የምናገኝባቸው ዓመታት፣ ያልተመለስን የምንመለስባቸው፣ ንስሐ ያልገባን ንስሐ የምንገባባቸው፣ ያልጾምን የምንጾምባቸው፣ ስጋውንና ደሙን ያልተቀበልን ስጋውንና ደሙን የምንቀበልባቸው፣ እንዲሁም ደግሞ ያልሰራናቸው መንፈሳዊ ስራዎች ለእግዚአብሔር መንግስት፣ ለዘላለማዊ መንግስት፣ ለመንግስተ ሰማያት የሚያበቁ ስራዎችን ያልሰራንባቸው ያለፉ ዓመታት እንዳሉ ሆነው ሌላ የምንሰራባቸውን ዓመታት እግዚአብሔር በቸርነቱ መስጠቱ ነው። ስለዚህ ይሄ ጳጉሜ ወር ማለት ተጨማሪ ጊዜ ማለት እንደሆነ መጻሕፍት ያስረዳሉ። ስለዚህ ታዲያ በዘመነ ጳጉሜ አሁን ይቺ ጳጉሜን በብዙ ይመስሏታል። አንደኛ በጳጉሜ ወር ለምንድን ነው የምንጾመው የሚለውን፣ ለምንድን ነው የምንጾመው፣ ለምንድን ነው የምንጠመቀው የሚለውን ከማየታችን በፊት ጳጉሜ በዕለተ ምጽአት መግቢያ ወይም ደግሞ የዕለተ ምጽአት መታሰቢያም ሆና ትነገራለች። ለምንድን ነው እንደዛ የሚሆነው ማለት ዘመነ ጳጉሜ የክረምቱ ወቅት አልፎ የጸደይን ወቅት የምንቀበልበት፣ የጭቃው የዝናቡ ወቅት አልፎ የብርሃኑን የጽጌያቱን ማሸብረቅ፣ ምድር በጽጌያት አሸብርቃ አምራና ተውባ የሚታይበትን ዘመንና ወቅት ዘመነ ጸደይን የምንቀበልበት ስለሆነ በዚያ የመንግስተ ሰማያትን የምንቀበልበትን የዕለተ ምጽአት ምሳሌ ሆናም ትነገራለች። በዚህ ዘመን ልክ በደብረ ዘይት እንደሚደረገው የደብረ ዘይት ጊዜ እንደምናስበው የዕለተ ምጽአት ጊዜን እናስብበታለን። ወንጌሉ የማቴዎስ ወንጌል ምዕራፍ 24 የዓለምን ማለፍ፣ የቅዱስ ያሬድ መዝሙርም ከመ እንተ መብረቅ፣ ድንገት እንደ መብረቅ ይመጣል፣ እግዚአብሔር ይገለጣል፣ ይከሰታል እያለ እንዲህ የዕለተ ምጽአትን ነገር ይህ ዓለም የሚያልፍ ያኛው ዓለም የማያልፍ መሆኑን የሚያሳዩ ነገሮችን በማውሳት የምናደርግበት፣ የምናስብበት፣ የምንማርበት ነው። ይሄም ምክንያቱ ምንድን ነው እንዳልነው ይሄ የክረምቱ ማብቂያ እንደሆነ ሁሉ የዕለተ ምጽአትም ደግሞ የዚህ ዓለም ነገር አብቅቶ ወደ መንግስተ ሰማያት የምንሸጋገርበት ወቅት በመሆኑ ይሄንን እናደርጋለን ማለት ነው። ለምንድን ነው የምንጾመው ታዲያ ከተባለ የምንጾምበት ምክንያት ብዙ ነው። ልክ እስካሁን ድረስ አልጾምንም። ሌሎች በሕግ እና በስርዓት ተወስነው የምንጾማቸው ሰባት አጽዋማት አሉ። ከዚያ ውጭ በፈቃድ የምንጾመው ይህ ጾም ደግሞ እግዚአብሔር አምላካችንን አዲሱን ዘመን ሲሰጠን በመልካም ጥሩ ነገር አግኝተን፣ ጥሩ ነገር ሰርተን፣ ራሳችንን አንጽተን፣ ከቂም ከበቀል ንጹሕ አድርገን፣ የራሳችን እንደገና ሰርተን አስተካክለን ንስሐ ገብተን አዲሱን ዘመን ለመቀበል የምንችልበት እንደሆነ አባቶቻችን በፈቃድ የምንጾምበትን ጾም አዘጋጅተዋል ማለት ነው። በተለይ ደግሞ ጾም በሕግ እና በትእዛዝ ከሚጾም ይልቅ በፈቃድ የሚጾመው ጾም እጅግ አስገራሚ ነው። በተለይም በመጽሐፍ እንደምንረዳው እነዚህ አምስት ዕለታት ጾመ ዮዲትን የምንጾምበት ጊዜም እንደሆነ የቤተክርስቲያናችን አስተምሮ ወይም ደግሞ የቤተክርስቲያናችን ትውፊት ያስረዳል። ጾመ ዮዲት 5 ቀን የተጾመ ጾም ነው። ዮዲት ለምን ጾመችው የሚለውንም ማየትና ማወቅ መረዳት ያስፈልጋል። ዮዲት ማለት ማን ናት ስንል ዮዲት ናቡከደነጾር ኢየሩሳሌምን በወረረበት ወቅት፣ ባስወረረበት ወቅት፣ በማረከበት ወቅት፣ መከራ ባጸናበት ወቅት የነበረች በንጽህናና በቅድስና ሕገ እግዚአብሔርን በመጠበቅ የነበረች ሴት ናት እና ናቡከደነጾር እንደሚታወቀው ገናና ንጉሥ ነው። አምባገነን ንጉሥ ነው። ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ገናና ንጉሥ እንደነበረ ይታወቃል። እና ስለዚህ ከገናናነቱ የተነሳ ዓለምን ሁሉ ያስገብር ነበረ። እያስገበረ እምቢ ያለውን እያስገደለ፣ እምቢ ያለውን እየማረከ፣ እምቢ ያለውን እያሰቃየ የሚኖርበት ወቅት ነበረ። ከዚህ የተነሳ እንዲህ እያደረገ ሲሄድ ከእስራኤል ደርሷል ማለት ነው። እስራኤልን ገብሩ አላቸው። ሆሎፎርኒስ የሚባለውን ቢትወደዱን 12 ፈረሰኛ፣ 12 ፈረሰኛ፣ 12,000 ፈረሰኛ፣ 12,000 ደግሞ እግረኛ ጦር አሰልፎ እሺ ያለውንና የወደደውን በፈቃዱ በውዱ እንዲገብር፣ እምቢ ያለውን ደግሞ እየተገደለ እየተሰቃየ የግዴታ እንዲገብር በማስደረግ ላይ እያለ እስራኤል ላይ ደረሰ። እስራኤልም የነበራቸው አማራጭ አንድ ነገር ነበረ። እሱ ምንድነው? ወደ እግዚአብሔር ማመልከት ነው። ወደ እግዚአብሔር ማመልከት ሲባል ምን ማለት ነው? እግዚአብሔርን በጾምና በጸሎት በስግደት እግዚአብሔርን መጠየቅ ነበረ። እግዚአብሔርን በጾምና በተለይ ዖዝያን የሚባለው ሰው እግዚአብሔርን በጾምና በጸሎት እንጠይቀው፣ እግዚአብሔር ጠላታችንን ድል ካደረገልን ድል አድርገን ከመገበር እጅ ከመንሻ ከመስጠት እንድናለን፣ ካልሆነ ግን እንገብራለን የሚል ሀሳብ አቀረበላቸው። ህዝቡም ተስማምተው ጾም ሲጀምሩ ዮዲት አንድ ነገር አለቻቸው። ለምን እግዚአብሔርን ለምን ትጠራጠር ካዳንን ብላችሁ ለምን ትጠራጠሩታላችሁ? እግዚአብሔር ለማዳኑ ምን ጥርጥር አለው? እግዚአብሔር ያድነናል ብላችሁ በሙሉ ልባችሁ ለምን አታምኑም? በሚል በዚህ ንግግር ላይ ተስማምተው፣ በዚህ ሀሳብ ተስማምተው እሷም ማቅ ለብሳ አመድ ነስንሳ ለ5 ቀናት ያክል በጋራ ጾሙ ይላል። በጋራ ጾሙ። በጋራ ከጾሙ በኋላ እግዚአብሔር ሆሎፎርኒስን ድል የምትነሳበትን ጥበብ ገለጸላት። ስለዚህ ሆሎፎርኒስ እስራኤልን እያሰቃየ ባለበት፣ ድንኳን አዘርግቶ ድንኳን አስተክሎ ባለበት ቦታ ልክ ጾሟን ከጨረሰች በኋላ ድል የምትነሳበትን ጥበብ እግዚአብሔር በአእምሮ አሳድሮላት ስለነበረ ምንድን ያደረገችው? ልብሰ ዘማ ለብሳ ሽቶ ተረክፋ አምራ ተውባ ወደ ንጉሱ ቀጥታ የንጉሱ ሰራዊት ወዳሉበት ገባች ነው። እና ሆሎፎርኒስም ሲያያት በሐፀ ዝሙት ተነድፎ ስለነበረ ምንም ሊላት አልቻለም። እና እሷም ገብታ እንዲህ አለችው፣ ጌታዬ ሆይ ርስት ተወስዶብኝ እንድታስመልስልኝ ብዬ የተገፋው ሴት ነኝ። ስለዚህ እንድታስመልስልኝ ብዬ ወደ አንተ መጥቻለሁ አለችው። እሱም በሐፀ ዝሙት ተነድፎ ስለነበረ ድንኳን አስጥሎ ግብዣ አስደርጎ ከተመገቡ ከዋሉ ካደሩ በኋላ እልፍኝ አዘግቶ ከእርሷ ጋር ዝሙት ለመፈጸም እልፍኝ አዘግቶ ሳለ ነገር ግን እንቅልፍ ተኛ ይላል። እሷም ወደ እግዚአብሔር ወደ ፈጣሪዋ አመልክታ ከተኛበት ከትራሱ የራሱን ሰይፍ አንስታ አንገቱን ቆርጣ ጥላው ወጥታለች ማለት ነው። በዚህ ምክንያት የሆሎፎርኒስ አንገቱን መቆረጥ መሞቱን የሰሙ ሰራዊቱን ተበትኗል። በዚህ ዮዲት በጾምና በጸሎቷ እግዚአብሔር ጠላቷ ሆሎፎርኒስን የናቡከደነጾርን ሰራዊት ድል ማድረግ፣ የእስራኤልን ነፃ መውጣት፣ የእስራኤልን መዳን ከመከራ መዳን የገለጸላት ጾሟ ጸሎታ እንደሆነ ሁሉ እኛም ደግሞ እግዚአብሔር በመካከላችን በተለይ በኢትዮጵያዊነታችን በአንድነታችንና በሕይወታችን ላይ የገነነና መገዳደልን በውስጣችን እየሰበከ ያለ መናፍስት እየሰበኩ ያሉ መናፍስት ርኩሳንን እንዲሁም ጥንተ ጠላታችን ዲያብሎስን ድል ለማድረግ መጾም ይገባናል ብለው አባቶቻችን እንድንጾም ያዙናል፣ ይጋብዙናል። ስለዚህ ያቺ የተጾመችው ጾመ ዮዲት 5 ቀን ናት። ጳጉሜንም 5 ቀን ናት። ስድስትም ብትሆን እንጾማታለን ማለት ነው። ከዚህ የተነሳ በፈቃድ እንጾማለን። የምንጾምበትን ምክንያት ከዚህ የተነሳ ነው። ጾመ ዮዲት በመባል ይታወቃል። በዮዲት ጊዜ የነበረውን በማሰብ እኛም ጊዜ እንደዚያን ጊዜ ያለ ጦር ሰልፍ ላይኖር ይችላል። ነገር ግን በየውስጣችን፣ በየአካባቢያችን፣ በሀገራችን እንዲሁም በቤተክርስቲያናችን ላይ ያለውንና ተንዣቦ ያለውን ነገር ለማስወገድ በጋራ ብንጾመው የተሻለ ያማረ ይሆናል። ጠላታችንን ድል የምናደርግበት ይሆናል ነው። ከዚህ በመቀጠል ለምንድን ነው የምንጠመቀው ነው። ጥምቀት እንደምታውቁት በብዙ አይነት ነው የሚከፈለው። ቤተክርስቲያን አስተምሮ የንስሐ ጥምቀት አለ፣ የልጅነት የምናገኝበት ጥምቀት አለ፣ የንስሐ ጥምቀት አለ፣ ከደዌ እንድንድን የምንጠመቀው ጥምቀት አለ። ስለዚህ ይሄኛውን ግን የምንጠመቀው ለምንድን ነው ስንል ከደዌ ስጋ ከደዌ ነፍስ ለመዳን ነው። እንደሚታወቀው ሁለት አይነት በሽታ ነው ያለው። ደዌ ስጋ አለ፣ ደዌ ነፍስ አለ። ደዌ ስጋ የምንለው በበሽታ ተይዘን መስራት የማንችል እንድንሆን፣ ጤናችን የነበረን ጤና ሰላም ማጣትን የሚያመጣብን በሽታ ነው። ከሱም እንድንፈወስ ያደርገው። ሁለተኛው ደዌ የምንለው ደግሞ ደዌ ነፍስ የምንለው በኃጢአት ምክንያት የሚመጣብን ነፍሳችን የምንታመመው ነው። ስለዚህ እነዚህን ሁለቱን ደዌያት መፈወስ ስለሚችል ጸበል ሁለቱንም ደዌያት መፈወስ ስለሚችል እንጠመቀዋለን። በዚህ የተነሳ ትንሹም ትልቁም አዋቂውም የሚያውቀውም የማያውቀውም ሁሉም ሰው ወደ ጸበል ቦታ እየሄደ፣ በተለይ በሁለት ነው የሚከፈለው። በከተማ አካባቢ ያለው የጸበል ቦታ ወዳለበት በመሄድ፣ ወደ ገዳማት በመሄድ ሱባኤ በመያዝ ጸሎት በመያዝ ይጠመቃል። ገጠር ደግሞ ውሃ ወዳለበት ሁሉ ሄዶ ሰው ይጠመቃል ማለት ነው። ይጠመቃል። ይሄ ዝም ብሎ የተደረገ ነገር አይደለም። አዲሱን ዘመን ለመቀበል ከደዌ ስጋና ከደዌ ነፍስ ድነን አዲሱን ዘመን በጤና በሰላም የነፍሳችንንም የስጋችንንም ደዌ ተፈውሰን በጤና አዲሱን ዘመን ለመቀበል ነው። ይህንን ለማየት በመጽሐፈ ነገሥት ቀዳማዊ ምዕራፍ 5 ቁጥር 1 ጀምረን ስናነብ ንዕማን የሚባለውና እንዲሁም ደግሞ አባታችን በትዕግስቱ በሃይማኖቱ ጽናት የሚነገርለት ኢዮብ ተጠምቀው ከደዌያቸው የዳኑት መስከረም 1 ቀን እንደሆነ ቤተክርስቲያናችን ትውፊት ያስረዳናል። እነሱ ተጠምቀው ከደዌያቸው ድነው አዲሱን ሕይወታቸውን እንደቀጠሉ ሁሉ እኛም ደግሞ ከደዌያችን ድነን አዲሱን ዓመት ተቀብለን የሕይወታችንን ዘመን በሰላም ለመኖር እንጀምርበታለን ማለት ነው። ያንን ትውፊት በማሰብ በዚህ ምክንያት እናደርጋለን ማለት ነው። ሁለተኛው የምንጠመቅበት ምክንያት ደግሞ ጥምቀተ ዮሐንስን በማሰብ ነው። ጥምቀተ ዮሐንስን በማሰብ ማለት ቅዱስ ዮሐንስ እንደሚታወቀው ሰማዕትነት የተቀበለው መስከረም 2 ቀን ነው እና መስከረም ላይ ቅዱስ ዮሐንስ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በሚያስተምርበት ወቅት በዮርዳኖስ ማዶ እያጠመቀ በነበረበት እያስተማረ በነበረበት ወቅት ኃጢአታቸውን እያመኑ ብዙዎች ሰዎች መጥተው ይጠመቁ ነበረ ይላል። ስለዚህ ዮሐንስ ያስተምር የነበረው በዛ በዮርዳኖስ አካባቢ በመስከረም ወር ነበረ ይላሉ አባቶች። ያ የሆነበት ምክንያት ምንድን ነው? የሞተው መስከረም 2 ቀን ነው። መስከረም 2 ቀን ለሞት ያበቃው ደግሞ ሄሮድስን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ሲገስጽም የነበረ፣ ባለሀብቱን በሀብት ብቻ ተጠቀም፣ ባለስልጣኑን ስልጣንህን በሕግ ብቻ ተጠቀም እያለ፣ ሁለት ያለው አንዱን ይስጥ፣ ቀራጮችንም ደግሞ በደሞዛችሁ ብቻ ኑሩ እያለ ያስተምር የነበረ፣ እውነተኛው ሕግን ያስተማረ የነበረ ዮሐንስ መጥምቅ ያስተምር የነበረ ጥምቀትን የንስሐን ጥምቀት ያስተምር የነበረ በመስከረም ስለሆነ የአባቶቻችንን አስተምሮ የቅዱስ ዮሐንስንም በዓለ ጥምቀት የዮሐንስን ጥምቀት ለማሰብ የምንጠመቀው ጥምቀት እንደሆነ ይናገራሉ ማለት ነው አባቶቻችን። ሶስተኛውና የመጨረሻው በንጽህና አዲሱን ዘመን ለመቀበል ነው። እንደሚታወቀው አዲሱን ዘመን ለመቀበል በዓሉን ለመቀበል ንጽሐ ስጋም ያስፈልጋል፣ ንጽሐ ነፍስም ያስፈልጋል። ንጽሐ ስጋ የሚባለው በስጋ ንጽህና ልብስን ማጠብ፣ ሰውነትን ማጠብ፣ ያሉ ነገሮቻችንን ሁሉ ንጹህ ማድረግ ነው። ይህንን ለማሳየት በየትኛው በኩል ታጥቦ እንኳን የሆነ ልብስ ቢሆን በጳጉሜ ውስጥ የማይታጠብ ልብስ የለም። ገጠር ሳይለበስ የቀረ ዓመቱን ሙሉ ያልተለበሰ ልብስም እንኳን ቢሆን ተነክሮ ይወጣና ይሰጣል። ያ ማለት ምን ማለት ነው? በዓለ አንጽሖ በዚህ በኦሪት ዘጸአት ምዕራፍ 20 ላይ ነቢየ እግዚአብሔር ሙሴ አንድ የእግዚአብሔርን ክብር ለማየት ከእግዚአብሔር ጋር ለመገናኘት እንዲያደርጉ ያዘዛቸው ትእዛዝ አለ። ለ3 ቀናት ያክል ከአልጋ እንዲለዩ፣ ሴትና ወንድ ተራክቦ እንዳይፈጽሙ፣ እንዲሁም ደግሞ ሰውነታቸውን እንዲያጥቡ ልብሳቸውንም እንዲያነጹ እና ወደ ደብረ ሲና ከ3 ቀን በኋላ ወደ ደብረ ሲና ይዣችሁ እወጣለሁ አላቸው። እነርሱም በ3 ቀን ልብሳቸውን አጠቡ፣ ሰውነታቸውን ንጹሕ አደረጉ። ልክ በሶስተኛው ቀን ወደ ደብረ ሲና ሙሴና አሮን ከርዕሰ ደብር ከተራራው ራስ ላይ፣ ሌዋውያን በመንፈቀ ደብር፣ ሕዝቡ ደግሞ ከእግረ ደብር ሆነው ከእግዚአብሔር ሰባት የእሳት መጋረጃ ጋርዶ አስፈርቶ አስገርሞ በእሳት በጽጋግ በጨለማ ተራራውን ጋርዶ ክብሩን ገልጦላቸዋል።
ክብሩን የገለጠላቸው በእንደዚህ ያለ በሚያስፈራ የነጋሪት ድምፅ እያሰማ እናንተ እንደዚህ ሆናችሁ እናንተ ብትገዙልኝ እናንተን እንዲህ አድርጌ አክብሬ ጠላታችሁን አጥፍቼ አኖራችኋለሁ ሲል እነሱን ታይቷቸዋል፣ ክብሩንም ገልጦላቸዋል። ስለዚህ እኛ የበዓሉን ባለቤት በዓሉንም ለማክበር የበዓሉንም ባለቤት ክብሩን ለመግለጥ የምንቀበለውን አዲስ ዓመት የሰጠንን እግዚአብሔርን ለማክበር እግዚአብሔርንም ለማመስገን ወትባርክ አክሊለ ዓመተ ምሕረትከ የዓመቱን አዲሱን ዓመት የምትባርክ አንተ ነህ እያልን የምናመሰግንበት እግዚአብሔርን የምናመሰግንበት የእግዚአብሔርን ቸርነቱን ይቅርታውን የምናስብበት ባሳለፍነው የኃጢአት ዘመንና የበደል ዘመን ላይ አዲሱን ዘመን ለሰጠን ለእግዚአብሔር ክብር የምንገልጥበት ስለሆነ በንጽህና ለበዓሉም ለበዓሉ ባለቤትም ንጽህናችንን የምንገልጥበት እንደሆነ የቤተ ክርስቲያን ቅዱሳት መጻሕፍት ያስረዳሉ ማለት ነው። ስለዚህ የጳጉሜ ማለት ምን ማለት ነው? የጳጉሜን ጾም ለምን እንጾማለን? በጳጉሜ ለምን የዕለተ ምጽአት ነገር ይነገራል? እንዲሁም ደግሞ በጳጉሜ ለምን እንጠመቃለን? የሚሉትን እነዚህን ነገሮች በጣም ከብዙ የቤተ ክርስቲያን ሚስጢራት መካከል ጥቂቶቹን ማየት ችለናል እና ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ቀጣይ ቪዲዮዎችን የምንለቅ ይሆናል።